በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ያዕቆብ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ደም የተዋጃችሁ የእመቤታችን የቅድስት ማርያም ልጆች የሆናችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እንኳን ለኃያሉ መልአክ ለሊቀ መላእክት ቅዱስ ሚካኤል ክብረ በዓል አደረሳችሁ አደረሰን። በእውነት እግዚአብሔርን እናመሰግነዋለን። ትላንትና ፕሮግራም ነበረን። የነበራችሁ መቼም ምን ያህል ደስ እንደተሰኘን አብረን በነበረው ዝግጅት ምስክሮች ነን። ያልነበራችሁ አመለጣችሁ። ግን ዛሬም ደግሞ እግዚአብሔር እየባረከን ነው። ስሙ ይክበር ይመስገን እና እግዚአብሔር ስለሚረዳን እናመሰግነዋለን። እግዚአብሔርን አመሰግነዋለሁ። ብዙ ጊዜ ብፁዕ አባታችንን መጥቼ ለማየት እናንተንም አይዟችሁ፣ በርቱ፣ ጠንክሩ ለማለት ብዙ አስባለሁ። ከአገልግሎት መጣበብ፣ ከቤተሰብ ኃላፊነት፣ ከሌላውም ከሌላውም ጋር ሳይመቸኝ ቆይቶ ዛሬ ግን በብፁዕ አባታችን ጸሎት በእናንተም ጸሎት እግዚአብሔር ረድቶኝ በመካከላችሁ ስላቆመኝ እስቲ እግዚአብሔርን አመስግኑልኝ። ለእኔ ደግሞ እግዚአብሔር አምላክ የተመሰገነ ነው። እግዚአብሔርን እናመሰግነዋለን። እግዚአብሔርን እናከብረዋለን። እግዚአብሔር ታማኝ አምላክ ነው። እግዚአብሔር ሁልጊዜ በተለይ ሰሞኑን በዚህ በማህበራዊ ሚዲያዎች ላይ በየቀኑ የእግዚአብሔርን ቃል እንማራለን እና የያዕቆብን መልእክት እየተማርን ነው ያለነው እና እዚያ ላይ ያየነው ነገር ያዕቆብ ምን ይላል? እንዲሁም በዚህ በምዕራፍ 1 ቁጥር 12 ላይ በፈተና የሚጸና እርሱ የተባረከ ነው ይላል። የተባረከ የሚለው ቃል ብፁዕ ማለት ነው። መቃሪዎስ ይለዋል በግሪኩ። መቃሪዎስ ማለት ብፁዕ፣ ንዑድ፣ ክቡር ማለት ነው። በግዕዙ ብፁዕ ነው የሚለው ማለት በመከራ የሚጸና ሰው እርሱ ምንድን ነው? ብፁዕ ነው። ለምን? ምክንያቱም መከራውን ፈተናውን ትምህርት ቤት ያደረገለት ሰው በመከራው ውስጥ እግዚአብሔር ምን ያህል እንደቀረበው ያስተውላል። በመከራው ውስጥ ትዕግስትን ይማራል። በመከራው ውስጥ ይጸናል፣ ይቆማል። ስለዚህ እኔም ከመጣሁበት ጊዜ ጀምሮ ትላንትና የእናንተ ተወካዮች የሆኑት ያቀረቡትን ማብራሪያ ምን ስመለከት እግዚአብሔር በመከራችሁ ውስጥ፣ በመገፋታችሁ ውስጥ፣ በመሰደባችሁ ውስጥ እግዚአብሔር ትዕግስትን አስተምሯችኋል። እግዚአብሔር በሃይማኖት አሳድጓችኋል። ስሙ የተመሰገነ ይሁን። እግዚአብሔር እናመሰግነዋለን። እንግዲህ በዛሬው ዕለት ከተነበበልን የቅዱሳት መጻሕፍት ውስጥ አንዱን እንግዲህ ሰዓታችንን በጣም ገፋ ብሏል። ስለዚህ ለተወሰነ ደቂቃ አንዱን ክፍል ነው የምንማረው እና ንፍቅ ዲያቆኑ ያነበበልንን ነው የምናየው የምንመለከተው። ምንባቡ የሚገኘው በይሁዳ መልእክት የያዕቆብ ወንድም የተባለው ይሁዳ፣ የአስቆሮቱ ያይደለው ይሁዳ፣ የያዕቆብ ወንድም የይሁዳ መልእክት ቁጥር 8 ላይ ነው። ምዕራፍ የለውም፣ አንድ ምዕራፍ ብቻ ነው ያለው። ቁጥር 8 ላይ እንዲህ ይላል፣ እንዲሁም እነዚህ ሰዎች ደግሞ እያለሙ ሥጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው በቃየል መንገድ ሄደዋልና፣ ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል። እግዚአብሔር በቃሉ እንዲያስተምረን ቅዱስ ፈቃዱ ይሆንልን። እኔንም ተናጋሪውን እናንተንም ሰሚዎችን የምንሰማው የምንቀበለው ሕያው ቃሉ ወደ ንስሐ የሚያደርሰን ሕይወታችንን የምንመረምርበት እንዲሆንልን ቅዱስ ፈቃዱ ይሆንልን። በዛሬው ዕለት ሊቀ መላእክት ቅዱስ ሚካኤልን እናስባለን። ኃያሉን መልአክ፣ ታላቁን መልአክ በመጽሐፍ ቅዱስ ላይ ስማቸው ከተጠቀሱት መላእክት የመላእክት አለቆች መካከል ዋነኛው ቅዱስ ሚካኤል ነው። ስለ ቅዱስ ሚካኤል የእግዚአብሔር ቃል የሚነግረን በጣም የሚገርም ነው። የመጀመሪያው አንደኛው የሚነግረን ሊቀ መላእክት ቅዱስ ሚካኤል የእግዚአብሔር ሕዝብ ጠባቂ ነው። የእግዚአብሔር ሕዝብ ጠባቂ ነው። የእግዚአብሔርን ሕዝብ የሚመራ ነው። እስራኤላውያንን መርቶ ከግብፅ ያወጣቸው ከእግዚአብሔር ተልኮ የመራቸው የጠበቃቸው ማን ነው? ንገሩ። የእግዚአብሔር መልአክ የሆነው ማን ነው? ሊቀ መላእክት ቅዱስ ሚካኤል። ሊቀ መላእክት ቅዱስ ሚካኤል። ስለዚህ የእግዚአብሔርን ሕዝብ የሚጠብቅ፣ የእግዚአብሔርን ሕዝብ የሚታደግ፣ የእግዚአብሔርን ሕዝብ ከክፋት የሚሰውር፣ ለእግዚአብሔር ሕዝብ የሚዋጋ። ለምሳሌ በመጽሐፈ ኢያሱ እስራኤላውያን ምድረ ርስትን ሊወርሱ ሲሉ የተመዘዘ ሰይፍን ይዞ ለኢያሱ የተገለጠለትና የቆምክበት መሬት የተቀደሰ ነውና ጫማህን አውልቅ ያለው ማን ነው? ሊቀ መላእክት ቅዱስ ሚካኤል። በሁለተኛ ደረጃ ይህ ኃያሉ መልአክ፣ ይህ ደገኛው መልአክ፣ ይህ ታዳጊ መልአክ የእግዚአብሔርን ስም የተሸከመ ነው። ስሙ ራሱ የሚያመለክተው የእግዚአብሔርን ስም። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። መኑ ከማከ እግዚአብሔር። ሚካ ማለት መኑ ከማከ፣ ኤል እግዚአብሔር፣ ማን እንደ እግዚአብሔር ማለት ነው። የእግዚአብሔርን ስም የተሸከመ የእግዚአብሔርን ክብር የተሸከመ ነው። በነገራችን ላይ እግዚአብሔር ቤታችንን በክብሩ ሲሞላ ቅዱሳን መላእክት በዚያ ያሉ። አሁንም እግዚአብሔር ቤታችንን በክብሩ ይሙላልን። ጉባኤያችንን እግዚአብሔር በክብሩ ሲሞላልን ሊቀ መላእክት ቅዱስ ሚካኤል በዚያ ያለ። ስለዚህ እግዚአብሔር በሙሴ አማካይነት ለእስራኤላውያን ምን ነበረ ያላቸው? መልአኬን በፊታችሁ እልካለሁ አለ። መልአኬን በፊታችሁ እሰዳለሁ፣ እሱ ይመራችኋል። ነገር ግን ስሜን ተሸክሟልና እንዳታሳዝኑት ተጠንቀቁ አለ። የእግዚአብሔርን ስም የተሸከመ ነው የእግዚአብሔር መልአክ። ይህ ኃያልና ደገኛ የሆነ መልአክ የእግዚአብሔርን ክብር የሚገልጥ ነው። የእግዚአብሔር የክብሩ መገለጫ ነው። የእግዚአብሔር ባለሟል ነው። ይህ ወደ ሶስተኛው ነጥብ ያመጣል።
ሊቀ መላእክት ቅዱስ ሚካኤል ያለማቋረጥ በፊቱ በእግዚአብሔር ፊት እግዚአብሔር አምላክን ከሚያመሰግኑት፣ ከሚያመልኩት፣ ቅዱስ ቅዱስ ከሚሉት መላእክት አንዱ ነው፣ አለቃቸው ነው። የእነዚያ ሁሉ እግዚአብሔርን በፊቱ ቆመው የሚሰግዱለት በሁለት ክንፋቸው ፊታቸውን ሸፍነው ከነደ እሳትነቱ የተነሳ እግዚአብሔርን ከክብሩ የተነሳ እሱን ማየት የሚችል ማንም የለምና ማንም በማይቀርበው ብርሃን ነውና የሚኖረው፣ ከአእምሮ በላይ ነውና እግዚአብሔር። ይህን እግዚአብሔር ሌሊትና ቀን ያለማቋረጥ ያመሰግኑታል። እግዚአብሔር ይመስገን። ሲያመሰግኑት ምን ያደርጋሉ? በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለት ክንፋቸውን ዘርግተው ቅዱስ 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 እያሉ ያመሰግኑታል። ኢሳይያስ ምዕራፍ 6 ላይ እንደምናገኘው። በነገራችን ላይ ቅድም ሲነገር ሰምታችኋል። አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል ተደመ አርመመ ገብርኤል ተደመ ብለናል። ለምንድን ነው? ምክንያቱም እንደዚህ በፍርሃት የሚሰግዱለትን ጌታ፣ እነሱ ሌሊትና ቀን በመንቀጥቀጥ የሚያመሰግኑትን ጌታ ከፍቅሩ የተነሳ ከሰማየ ሰማያት ወርዶ በመስቀል ላይ ስንሰቅለው እኛ የሰው ልጆች ለዚያውም እርቃኑን ስንሰቅለው ሚካኤል አርመመ፣ ገብርኤል ተደመ። የዛሬ ሳምንት አንድ ወንድማችን በዚህ ቃል ላይ ሲያስተምር ምን አለ? አርመመ ማለት ዝም አለ ብቻ አይደለም አለ፣ ቃል ማጣት ነው አለ። ሚካኤል፣ ቅዱስ ሚካኤል ዝም ያለው የሚገልጽበት ቃል ስላጣው ነው። እኛ ሌሊትና ቀን በፍርሃት በመንቀጥቀጥ የምንሰግድለት የምናመልከውን አምላክ ፍቅሩን በገለጸ፣ ምሕረቱን ባሳየ፣ ባህሪያቸውን በተዛመደ እንዴት ሰቀሉት ብሎ ቅዱስ ሚካኤል ምን አደረገ? ዝም አለ። እና ሊቀ መላእክት ቅዱስ ሚካኤል በእግዚአብሔር ፊት እግዚአብሔርን የሚያመሰግን፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚያመልክ ነው። በእግዚአብሔር ፊት በሚሆንበትም ጊዜ ደግሞ እንደገና ስለሚጠብቃቸው፣ ስለሚታደጋቸው ስለ ሰው ልጆች ደግሞ የሚጸልይም ነው። ሐሳባችሁን ወደ እኔ ሰብስቡ። እየሰማችሁ ነው። ስለ ሰው ልጆችም ምን የሚያደርግ ነው? የሚጸልይ ነው። እዚህ ነው ዛሬ በአማላጅነቱ በታዳጊነቱ እንጠቀማለን የምንለው፣ እንጠቀማለን። ቅዱሳን መላእክት ይህን ያደርጋሉ። ዛሬ የምናከብረው ቅዱስ ሚካኤል ይህን ያደርጋል። ሌላው የመጨረሻው መላእክት ስማቸው ራሱ እንደሚያመለክተው መልአኩ ቅዱስ ሚካኤልም ደግሞ ስሙ እንደሚያመለክተው ከእግዚአብሔር ለሱ ስራ፣ ለሱ ዓላማ፣ ለሱ ተልእኮ ምን የሚባሉ ናቸው? የሚላኩ ናቸው። እግዚአብሔር ወደኛ፣ እግዚአብሔር ወደ ፍጥረቱ በሙሉ የሚልካቸው ናቸው እና ሊቀ መላእክት ቅዱስ ሚካኤልም ዛሬ ወደኛ ይላካል። በረድኤት ይላካል፣ በምሕረት ይላካል። በዚያ ብቻ አይደለም፣ በቁጣም ይላካል፣ በመዓትም ይላካል። እና ስለዚህ ኃያል መልአክ እንግዲህ ስለዚህ የመላእክት አለቃ የነገደ መላእክት ሁሉ የእነዚያን ሁሉ መላእክት የሚመራ ይህ ኃያል መልአክ፣ በእግዚአብሔር ፊት የሚቆም ይህ ኃያል መልአክ፣ እግዚአብሔርን ሌሊትና ቀን የሚያመልከው፣ ሌሊትና ቀን የሚሰግድለት ይህ ኃያል መልአክ፣ የእግዚአብሔርን ሕዝብ የሚጠብቅ፣ የእግዚአብሔርን ሕዝብ የሚታደግ ይህ ኃያል መልአክ ከማን ጋር ተከራከረ ነው የሚለን? ንገሩኝ። ከዲያብሎስ ጋር ተከራከረ። እስካሁን ስለ ሊቀ መላእክት ቅዱስ ሚካኤል ነግሬያችኋለሁ፣ ምን አይነት ክብር እንዳለው፣ ምን አይነት ኃያል መልአክ እንደሆነ። ዲያብሎስ ደግሞ ማን ነው? ዲያብሎስ ደግሞ የጨለማ አበጋዝ ነው። ዲያብሎስ ደግሞ አቡሃ ለሐሰት ነው የተባለው፣ የሐሰት አባት ነው። እየሰማችሁኝ ነው? አቡሃ ለሐሰት የሐሰት አባት ነው። ሐሰትን ከራሱ አንቅቶ የሚናገር ነው። አቡሃ ለሐሰት ይባላል። ዲያብሎስ ጥመት ያለበት ጠላት ነው ስሙ ራሱ። አንደኛ ስሙ የዲያብሎስ ስሙ ምንድን ነው? ጠላት ነው። በነገራችን ላይ ጠላትና ወዳጅ በምን የሚለዩ ይመስላችኋል? በምንድን ነው የሚለየው ጠላትና ወዳጅ? ጠላት መጥፊያችሁን ነው የሚፈልገው። ጠላት የእናንተን ከስህተት መመለስ አይደለም፣ ወይም ደግሞ የእናንተን በጎነት አይደለም የሚፈልገው። ለዚህ ነው ወልደ እግዚአብሔር ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ምን አለ? ሌባው ሊያርድና ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላችሁና እንዲበዛላችሁ መጥቻለሁ አለ። ጠላት ማጥፋት ነው የሚፈልገው፣ ወዳጅ ለማድረግ አይደለም የሚፈልገው። ወዳጅ ደግሞ ሰውን ማትረፍ ነው የሚፈልገው። የሰማችሁ ነው። ሰውን ማትረፍ ነው የሚፈልገው። በዚህ ምክንያት ሁልጊዜ እንድትለዩ እፈልጋለሁ። ሁልጊዜ ይሄንን ቃል እንድታስቡልኝ እፈልጋለሁ። እነዚህን ነገሮች ያዙ። ጠላት ይከሳል፣ ወዳጅ ይወቅሳል። ምንድን ነው ያልኳችሁ? ጠላት ምን ይላል? ይከሳል። ወዳጅ ደግሞ ምን ያደርጋል? ይወቅሳል። ወቀሳ ሰውን ምን ለማድረግ ነው? ለመመለስ ነው። ክስስ ሰውን ለማጥፋት ነው፣ ለመስበር ነው። ጠላት ይከሳል፣ ወዳጅ ይወቅሳል። ስለዚህ ጠላት ዲያብሎስ አንዱ መታወቂያው፣ ሌላ ስሙ ጠላት ብቻ ሳይሆን ከሳሽም ነው። የወንድሞች ከሳሽ ነው የተባለው። የወንድሞች ከሳሽ፣ ከሳሽ ከመሆን እግዚአብሔር ይጠብቃችሁ፣ ከክስም ያድናችሁ፣ ከሚከስ ነገር ያድናችሁ። አዎ ወዳጅ ምን ያደርጋል ነው ያልኳችሁ? ይወቅሳል። ጠላትነት ቤታችሁ ውስጥ የሚገባው ባል ሚስትን መውቀስ ሳይሆን መክሰስ ሲጀምር ነው። ሚስት ባልን መክሰስ ሲጀምር የዛን ጊዜ ጠላትነትን ነው የምናሰፋው። እግዚአብሔር ከቤታችን ያንን መንፈስ ያውጣው። ስለዚህ ዲያብሎስ ከሳሽ ነው። ዲያብሎስ ሐሰተኛ ነው። ዲያብሎስ የጨለማ አበጋዝ ነው። ስለዚህ ቅዱስ ሚካኤል ብርሃናዊው መልአክ፣ በእግዚአብሔር ፊት ባለሟል የሆነው መልአክ፣ ሌሊትና ቀን ጌታን የሚያገለግለው መልአክ፣ ታዳጊው መልአክ ዲያብሎስን ብዙ ነገር መናገር ይችል ነበር አይችልም? ይችላል። ግን ምን አለ? የይሁዳ መልእክትን ስሙት ምን እንደሚል። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልፈለገም፣ አልደፈረም። የስድብን ፍርድ ሊናገረው አልደፈረም። እንግዲያውስ ሊሰደብ የሚገባው ቢኖር ማን ነበር? ዲያብሎስ ነበር። ግን አልሰደበውም። ለምንድን ነው ይሁዳ ይህንን የጠቀሰው? ለምንድን ነው ዛሬ ቅዱስ ሚካኤልን ክብሩን ልዕልናውን ስናስብ ይሄንን መልእክት እንድናነብ አባቶቻችን የሰሩልን? ምክንያቱም ልንገራችሁ፣ ይሁዳ ይሄንን መልእክት በጻፈበት ሰዓት ሐሰተኞች አስተማሪዎች ወደ ቤተ ክርስቲያን ገብተው ነበር። ምንድን ነበረ ዋና ዓላማቸውና መለያቸው? ከላይ ላይ ምን እንደሚል ልንገራችሁ። እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውን ምን ይላሉ? ይሳደባሉ። ልብ ብላችሁ ስሙ። ስልጣን ያላቸውን ይሳደባሉ። የሊቀ መላእክት ቅዱስ ሚካኤልን ነገር ከተናገረ በኋላ ደግሞ ምን ይላል እንደገና? እነዚህ ግን የማያውቁትን ሁሉ ነገሩ ይሳደባሉ። እዚህ እኔ የቆምኩበት መድረክ ላይ፣ እዚህ የቆምኩበት መድረክ ላይ ቆሞ ቅዱስ ሥጋውና ክቡር ደሙ የሚፈተትበት የእግዚአብሔር ቃል የሚነገርበት ቦታ ላይ ቆሞ የማያውቃቸውን አባቶች፣ ከእግራቸው ስር ያልተማረባቸውን አባቶች፣ የ96 ዓመት ዕድሜ ያላቸውን አባት፣ አንደኛ ዕድሜ ቢሰጠው እንደሳቸው ዕድሜ ቢሰጠው እግዚአብሔር ይቅር ይበለው፣ እግዚአብሔር ይቅር ይበለው። ከልቤ ነው ለምነግራችሁ። ዕድሜ ቢሰጠው። ልንገራችሁ አንድ ነገር ስለ አቡነ መልከ ጼዴቅ። የዛን ጊዜ የ93 ዓመት የዕድሜ ባለጸጋ ሆነው ምን ሆነን መሰላችሁ? ልደታ ክብረ በዓል ሎስ አንጀለስ አክብረን እዚያ ማህሌት ቆመው አድረው፣ የድጓ መምህር ናቸው ታውቃላችሁ። የድጓ መምህር ናቸው። የድጓው ባለቤት ናቸው። ማህሌት ቆመው አድረው ቅዳሴውን ቆመው አስቀድሰው ከዛ እንደገና ቶሮንቶ መምጣት አለቦት ተብለው ታቦት አንግሰው ቶሮንቶ መሄድ ነበረባቸው። በስንት ዓመታቸው ንገሩኝ? በ93። እኔ አብሬያቸው ነበርኩ። እኔም ተጠርቼ ስለነበር flight ያዝን። እዛ ስንደርስ ቶሮንቶ 10:30 አካባቢ ነው ከምሽቱ። እቤት ስንገባ midnight ነው። ማህሌት 3 ሰዓት ነው የሚጀመረው ተባለ። ማን ቀድሞ የተነሳ ይመስላችኋል? ከሁላችንም በፊት ብፁዕ አቡነ መልከ ጼዴቅ። ከዛ እኔ አልቻልኩም። ይኸው በእግዚአብሔር ፊት ሆኜ ነው የምነግራችሁ። ደከመኝ ብዬ 6 ላይ ቀስቅሱኝ ብዬ 6 ላይ ነው የሄድኩት። እዛ ሄጄ እኔ ቁጭ ብድግ እያልኩኝ ሳስቀድስ እሳቸው ቀጥ ብለው ነው የሚያስቀድሱት። እኔ ገና በ40ዎቹ ውስጥ ያለው ያለ መነጽር አርቄ ማየት አልችልም፣ ይደበዝዝብኛል። እሳቸው በ90 ምናምን ዓመታቸው ያለ መነጽር ያነባሉ። እንደነኚህ ያሉትን አባቶች ነው ዛሬ የሚሳደብ ትውልድ የተነሳው። ማለት ብፁዕ አቡነ መልከ ጼዴቅ ምንም ስህተት ያልሰሩ እንከን የሌለባቸው አላልኩም። ሰው ነን ሁላችን። ግን አሁን የተነሳው ትውልድ ይኸውላችሁ አንድ ነገር ልንገራችሁ። ሀገር ስልጣኔዋ የሚታወቀው በሁለት መንገድ ነው። ምንድን ነው ያልኳችሁ? ሀገር ስልጣኔዋ የሚታወቀው በሁለት መንገድ ነው። አንድ፣ ምንም የማያውቁትን ሕፃናትን እንዴት እንደምትይዝ፣ ሁለት፣ አረጋውያኖቿን እንዴት እንደምትጦር። ስልጡን የሆነውን አገር ተመልከቱት። Civilized የሆነ ሀገር በእነዚህ በሁለት ነገሮች ነው የሚታወቀው። ሀገራችን የሰለጠነች ነበረች። ልጅ እንደ በረከት የሚታይባት ነበረች። አረጋውያንም የሚፈሩባት ነበረች።
አሁን ግን ለዛውም አሁን ደግሞ እያየን ያለነው ድፍረትን፣ የዲያብሎስን ድፍረት የተሞሉ፣ በዲያብሎስ የተሞሉ በአውደ ምሕረት ላይ ቆመው ነው እያየን ያለነው። በዲያብሎስ የተሞሉ ሐሰትን አንቅተው የሚናገሩ፣ ሐሰትን ፈጥረዋት የሚናገሩ። ምን ይላል? እነዚህ ሰዎች የማያውቁትን ሁሉ ምን ይላሉ? ይሳደባሉ። አንዴ ምን ሆነ መሰላችሁ? በቅርቡ እዚህ እናንተ ጋር የሚመጣ አለ አንድ ሰው ሎስ አንጀለስ የዛሬ 14 ዓመት አካባቢ መጣ። መጣና ፕሮጀክተር ደግሞ ዘርግቷል። ደግሞ እንደዚህ ነው፣ ደግሞ በደንብ ተዘጋጅተው ነው ለመሳደብ ተጸልዮበት ሁሉ ነው። እና ፕሮጀክተር ተዘርግቶ የሰዎችን ስም እያነሳ ያወርዳቸዋል፣ ይጥላቸዋል። ከነዚያ ውስጥ የኔ ስም አለ። እና እዚያ ጉባኤ ላይ ደግሞ እነማን ተጋብዘዋል? እኔ ጋር የሚመጡ ምዕመናን የሰንበት ትምህርት ቤት ተማሪዎች ልጆች አሉ። እና ደንግጠዋል። የሚሉትን አጡ። ምክንያቱም የሚነገራቸው ነገርና እዛ የሚያዩት የሚመለከቱት ነገር ሌላ ነገር ነው። እና ያነሳል፣ ይጥላል፣ ይናገራል፣ ይሰድባል። ከዛ ስልክ ደወሉልኝ። ኧረ ቀሲስ የሆነ ስብሰባ ላይ ሄደን የአንተን ስም እያነሳለው እንትን ይላልና ምን እንደምንጠይቅም ግራ ገባን፣ ምን ትለናለህ አሉ። የት ነው ያላችሁት አልኳቸው። እድሜ ለአሜሪካ፣ እግዚአብሔር ይክበር ይመስገን። የት ነው ያላችሁት? እዚህ ቦታ ላይ ነው። ዝም ብዬ እንደው ብቻ ስለነደደኝ የሆነ leather jacket ነበር የተቀመጠ፣ እሱን አፈፍ አደረግኩኝና ለብሼ ዝም ብዬ ሄድኩኝ እና ገብቼ ቁጭ አልኩ። ይለኛል ይለኛል፣ እኔን ነው የሚሰብከኝ። እንደው ይሰቅለኛል፣ ያወርደኛል፣ ምን ይለኛል። ዝም ዝም ብዬ ተመለከትኩት። ከዛ ከጨረሰ በኋላ ጭፍጭፍ አድርጎ ሰድቦን በሉ ለጸሎት እንነሳ አይልም። ከዛ እጄን አወጣሁኝና ይቅርታ ጌታዬ፣ ሰድበህ ሰድበህማ ለጸሎት ተነሱ የለም፣ አንድ ብቻ ጥያቄ ልጠይቅ እፈልጋለሁ አልኩት። ለመሆኑ እኔ ማን እንደሆንኩ ታውቀኛለህ ወይ? አያውቀኝም። እየሰማችሁ ነው? አያውቀኝም። በቪዲዮ ተቀርቷል ይሄ ምልልሳችን። እንደዛ የሚሳደበው ሰውዬ እኔን አያውቀኝም። እየሰማችሁ ነው? አያውቀኝም። እኔስ ብዙ ልሰደብበት የሚገባኝ ነገር አለ። እግዚአብሔር ይቅር ያለኝ ኃጢአተኛ ነኝ። ስሙ የተመሰገነ ይሁን። እግዚአብሔር የማረኝ ኃጢአተኛ ነኝ። እግዚአብሔር ይቅር ያለኝ ኃጢአተኛ ነኝ። በነገራችን ላይ እናንተ ሁላችሁ እዚህ ያላችሁት በሙሉ እግዚአብሔር ይቅር ያላችሁ ኃጢአተኞች ነን። እግዚአብሔር የተመሰገነ ይሁን። የኔና የእናንተን ስድብ የተሸከመልን በመስቀል ላይ የተሰቀለ አምላካችን መድኃኒታችን አለን። ስሙ ይክበር ይመስገን። ነገር ግን ዛሬ ያ ታልፏል። ዛሬ አባቶችን መሳደብ፣ እንጨት ፍቀው ብዕር ቀርጸው ቀለም ነክረው ብራና አለስልሰው እየጻፉ ጉባኤ ዘርግተው እያስተማሩ ድንገት አሜሪካ አይደለም ክርስትናን ያገኙት። ልጆችን እያስተማሩ እዚህ የደረሱ አባቶችን ምንም ማያውቃቸው ትላንት ከትላንት ወዲያ መድረክ mic ስላገኘ ብቻ የማያውቁትን መሳደብ ዛሬ ዘመናዊነት ብቻ አይደለም የሆነው፣ መንፈሳዊነት ሆኗል። በጣም ነው የሚያሳዝን ነገር ነው የምነግራችሁ። ዛሬ ኦርቶዶክሳዊነት ማለት ተሳዳቢነት የሆነበት ዘመን ሆኗል። በጣም ነው ማዝነው። ኦርቶዶክሳዊነት መሆን ማለት መለያው ሊቃነ ጳጳሳቱን ጳጳሳቱን መሳደብ። በነገራችን ላይ መጽሐፍ ላሳትም ነው እኔ እንደው ይሄን ፕሮጀክት እንድትረዱ ይፈልጋለሁ። ምን መሰላችሁ? አይ ቆይ ቆይ፣ የሚያሳዝን መጽሐፍ ነው ግን እንድትገዙ ትፈልጋለሁ። ለምንድን ነው? በአሁኑ ጊዜ አባቶች ላይ የተለጠፉ ስድቦችን እየለቀምኩ ነው። ትውልድን የሚገድል ቃል ከኛው ቤተ ክርስቲያን አውደ ምሕረት ላይ በአባቶች ላይ የሚወረወረው፣ አባቶች ስላችሁ በነገራችን ላይ አሜሪካ ያሉት አባቶችም ላይ ኢትዮጵያም ያሉት አባቶች ላይ በዚህ ዘመን የሚወረወረው፣ እንደገና ደግሞ አለው የአንዲት ሀገር ማንነት የሚለየው በእነዚህ በሁለት ነገር ነው። አረጋውያን አባቶችህን እንዴት እንደምትይዝ፣ ሕፃናቶችህን እንዴት እንደምታሳድግ። እነዚህ ግን የማያውቁትን ምን ያደርጋሉ? ይሳደባሉ። ይሳደባሉ። ለምንድን ነው የሚሳደቡት? ለምንድን ነው የሚሳደቡት? ምክንያቱም ጠላት ለምንድን ነው ስድብን የሚፈልገው? የመጀመሪያው አንደኛው ከረከሰ ሕሊና ነው ስድብ የሚወጣው። በነገራችን ላይ ስድብ የሚሰደበውን አይደለም መጀመሪያ የሚያረክሰው፣ ተሳዳቢው ነው። ሰውን ሰድቤ በሰላም እተኛለሁ እንዳትሉ። ምክንያቱም መጀመሪያ እየሰደበ የሚወጣው ማንን ነው? እኛን ነው። ከዛ ነው ሌላውን የሚሰድበው። መጀመሪያ የሚያረክሰው እኛን ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ከሆድ የሚወጣው ነው ምን የሚያደርገው? የሚያረክሰው ያለው ያንን ነው። በነገራችን ላይ ብዙዎቻችን ስለ መብል አይ ወደ ሆድ የሚገባ አያረክስም ተብሏል እያለን ነው ለመሰልቀጥ ያንን የሚጠቅሳለ። ይሄ ለምግብ አይደለም። ከሆድ የሚወጣው ስድብ፣ ቅናት፣ አድመኝነት። ስለዚህ አንድን ሰው ለመሳደብ ስንነሳ መጀመሪያ ሕሊናችን ረክሶ ነው የምንሳደበው። እግዚአብሔር የስድብን አፍ ይውሰድልን። በጣም እንደ ቀላል ነገር በእኛ community የሚታይ ነገር ቢኖር ስድብና እርግማን ነው። ስድብ መጥፎ ነገር ነው። እርግማንም እንደዚሁ፣ ወደኋላ እመጣበታለሁ ስለ እርግማን። እና የመጀመሪያው ያ ነው፣ ሕሊናቸው የረከሰ ስለሆነ ነው። ሕሊናቸው የቆሸሸ ስለሆነ ያን ስድብ ነው የሚያወጡት። ያን ስድብ ነው የሚያወጡት። አንድ እሱ ነው። ሁለተኛው የስድብ ዋና ዓላማው የቤተ ክርስቲያን አገልጋዮችን፣ የቤተ ክርስቲያን አባቶችን ሕሊና ሰብሮ፣ ልባቸውን ሰብሮ ከዚህ ከቤተ መቅደስ አምርረው እንዲጠፉ ለማድረግ ነው። በቃ ወደ ሌላ ቦታ ሂድ። አሁንም በግልጽ፣ አሁን በተለይ በግልጽ ነው እየተነገረ ያለው። ምንድን ነው እየተባለ ያለው? ይሂዱልን፣ ይውጡልን፣ ይሂዱልን። አሁን በግልጽ ነው እየተነገረ ያለው። ለምን? መድረኩ እንዲሰፋቸው። ጌታ ግን ምንድን ነው ያለው? ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውም ነው ያለው። ስድብ ለዚህ ነው ዋና ዓላማው። ዋና ዓላማው የሰውን ሕሊና ለመስበር ነው። ቀላል አይምሰላችሁ። እኔ እንደዚህ አይነት ዱላ መቅመስ የጀመርኩት የራሴን ታሪክ ልንገራችሁና ገና የ18 ዓመት ልጅ ወጣት ሆኜ እንደው ውርጅብኝ ወረደብኝ። የዛን ጊዜ የሚቋቋም ጉልበት አልነበረኝም። ስለዚህ ለሚሳደቡኝ መሳደብ ሞከርኩኝ፣ ለመሳደብ፣ ለሚናገሩኝ ለመናገር፣ ለሚያቀምሱኝ ለማቅመስ። ሳላስበው ከነሱ ጋር እልክ መጋባት ጀመርኩ። ነፍሴን የመለሷት እነማን እንደሆኑ ልንገራችሁ። እግዚአብሔር አድሎኝ ወደ ግብፅ ሀገር ሄድኩኝ። በሆነ አጋጣሚ ለ visit ግብፅ ሀገር ሄድኩኝ። ግብፅ ሀገር ሲሄድ ያች ቤተ ክርስቲያን ያለባትን መከራ አየሁ። ለመጀመሪያ ጊዜ ቅዱስ ማርቆስ ቤተ ክርስቲያን እዚያ የቅዱሳኑን መካነ መቃብር ስሳለም እማላውቀው ነገር ወረደብኝ ላይ። እየዬ ብዬ ብሶቴን እዚያው አረገፍኩት። ኡኡ አልኩ፣ አለቀስኩ።
ከዛ ገዳማትን መጎብኘት ስለነበረብን የሄድነው ከተለያዩ ሰዎች ጋር ስለነበር ገዳማቱን ስጎበኝ አባቶችን ብሶቴን ነገርኳቸው። ልንገራቸው፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ። ዝም ብለው ሰሙኝ። ለመሆኑ በዚህ ሁሉ ግን አንተ ለቤተ ክርስቲያን ምን አድርገህላታል ለእናትህ አሉ። መልስ የለኝም ነበር። ምክንያቱም እኔ የእልኬ የራሴን ነበር የምናገረው። ከዛ መመሪያ ሰጡኝ። መመሪያው አንዲት ነበረች። ሄደህ ለቤተ ክርስቲያን ተገዛ፣ ለቤተ ክርስቲያን ታዘዝ፣ አለቀ። ለቤተ ክርስቲያን ራስህን ሰብሚት አድርግ። እግዚአብሔር እስከ ዛሬ በቤቱ አቁመኛል፣ ወደፊትም ደግሞ ያቆመኛል። ስሙ የተመሰገነ ይሁን። እግዚአብሔር ይክበር ይመስገን። እና ምን ማለት እንደሆነ ልንገራችሁ። መሰደብ ቀላል ነው አልላችሁም ማለት ነው። እየሰማችሁ ነው። መሰደብ ቀላል አይደለም። መሰደብ ቀላል አይደለም። ነገር ግን የሚሳደቡ ሰዎች የሚሳደቡት የማያውቁትን ነው። እና ይሁዳ ያን ኃያል መልአክ በታላቅ ምሳሌነት አድንቆ ያነሳልናል። የመላእክት አለቃ ሚካኤል ግን የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር ሲነጋገር ሊሰድበው አልፈለገም ካለ በኋላ ምን ይላል? እነዚህ ሰዎች የሚሄዱበትን መንፈስ ሲናገር እንዲህ ይላል። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና ስለ ደመወዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል። እኔ በጣም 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 የማዝነው ለሀገሬ ለኢትዮጵያ ነው። አንዳንዶቻችን አሁን በስልጣን ያለውን መንግስት እንቃወማለን። ፍትህ፣ እውነት በአደባባይ አልሰፈነም ብለን ደግሞም እውነት ነው። ግን አሁን አንዳንዶች ስልጣን ቢያገኙ ኖሮስ፣ ሀገርን ቢይዙስ ኖሮ? ለብፁዕ አባታችን የተሰጠው ደብዳቤ ሰምታችሁታል አይደል? በ2 ቀን ቁልፍ እንዲያስረክቡ፣ በ7 ቀን ቤቱን ጥለው እንዲወጡ። አሜሪካ አገር የሚኖር ሰው ነው። አሜሪካ አገር የሚኖር አይምሮ ነው። በነገራችን ላይ ኢትዮጵያ ላይ ያለው ስልጣን ላይ ያለው መንግስት እንኳን ይሄን አያደርግም። እንደዚህ አይነት ግፍ አይፈጽምም። እና የሚያስፈራኝ ይሄ ነው። የሚያስፈራኝ እንዲህ ያለ በነገራችን ላይ ቃየል ወዮላቸው ካለ በኋላ ምንድን ነው የሚለው? በቃየል መንገድ ሄደዋልና። የቃየል መንገድ የምን መንገድ ነው? የደም አፍሳሽነት መንገድ ነው። የነፍሰ ገዳይነት መንፈስ ነው። አሁን እኮ በእነሱ ቤት አባታችን እኮ የሉም፣ ገድለዋቸዋል። ደግሞም ገድለዋቸዋል። እውነት ለመናገር እናንተ ልጆቻቸው ግን ከወደቁበት አንስታችኋቸዋል። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። የነፍሰ ገዳይነት መንፈስ እንድታስተውሉ እፈልጋለሁ። የነፍሰ ገዳይነት መንፈስ የቃየል መንገድ ምን እንደሆነ ልንገራችሁ። የቃየል መንገድ ቃየል ያን ያደረገው ጥላቻ ተሞልቶ ነው። ግን በጣም የሚያሳዝነው ነገር አቤልን እንዴት እንደገደለው ታውቃላችሁ? አንደኛ እግዚአብሔር እየመከረው እየተቆጣው ነው። ቃየል አለ ኃጢአት በደጅህ ታደባባለች፣ ቶሎ ንገስባት፣ አንተ ላይ ሳትሰለጥንብህ ቶሎ ምን በልባት ንገስባት አለው። ነገር ግን እግዚአብሔርን አልሰማውም። እና ከሁሉ የሚያሳዝነውን ነገር ነው የምንገራችሁ። አቤልን ቃየል ሊገለው እያሰበ ያናገረው ግን በወንድምነት ነበር።
ትላንትና አንድ ደብዳቤ ሳይ ነበር። ያ የነፍሰ ገዳይነት ደብዳቤ የሚጀምረው ምን ብሎ ነው? ብፁዕ ሆይ ብሎ ነው የሚጀምረው። አቤልን ቃየል ምን እንዳለው ታውቃላችሁ? ወንድሜ ሆይ ወደ ሜዳ እስቲ እንውጣ፣ አየር እንቀበል ነው ያለው። እየሰማችሁ ነው? ወደ ሜዳ እንውጣ አለው። ወጣ፣ ድንጋይ አንስቶ ቀጠቀጠው። የገዛ ወንድሙን የእናቱን ልጅ። ወዮላቸው በቃየል መንገድ ምን ብለዋልና ሄደዋልና። ሁለተኛ ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና። አሁን ባለፉት ወራት ወደፊትም አይታችሁ የማታውቋቸው ምላሳቸው የተሳለ በስድብ ሀብተ መርገም የተሰጣቸው በለዓሞች ይመጣሉ። ዓላማቸው አንድና አንድ ብቻ ነው። የተሰቀለውን ክርስቶስን ለማሳየት አይደለም፣ አባቶቻችሁን ለመርገም ነው የሚመጡት። በበለዓም መንፈስ የሚሄዱ ሁለተኛው ይሄ ነው። አንደኛው የነፍሰ ገዳይነት መንፈስ፣ ሁለተኛው የምን መንፈስ? የመርገም መንፈስ። የመርገም መንፈስ ምን አይነት doctrine እንደሚሰብኩ ሰምታችኋል። እመቤታችንን አሳምርን ማለታቸው ነው። በእነሱ በፊት ቤት Mariology ውን ነገረ ማርያሙን አራቀቁት። ሰምታችኋል አይደል? እዚህ መድረክ ላይ የተሰበከውን ክህደት በደንብ ይሰሙኛል ብዬም አስባለሁ። እዚህ መድረክ ላይ የተሰበከውን ክህደት ወላዲተ አምላክ በእውነት ኦርቶዶክሳውያን አባቶች ወላዲተ አምላክን እነዚህ የታሪክ ነቀርሳዎች በተነሱበት ሰዓት አይደለም ወላዲተ አምላክ መሰበክ የተጀመረችው። ስለ ወላዲተ አምላክ የተዋህዶ ልጆች ድሮም ሰብከዋታል፣ አሁንም ይሰብኳታል፣ ነገም ይሰብኳታል። የወላዲተ አምላክን ክብር የኔ ደካማው አንደበት አንደኛ ተናግሮት አይጨርስም፣ ተናግሮት አይጨርስም። ደግሞ እኔ አልናገረውም ብል ክብር ቀረብኝ እንጂ እሷ ግን በአፈ መላእክት በአፈ ሰብ የተከበረች ንዕድ ክብርት ውድስት ቅድስት ናት። አራቀቅኩኝ ብሎ ሚስጥረ ሥላሴን ሲያበላሽ፣ ነገረ ማርያምን ሲያበላሽ፣ ለቤተ ክርስቲያን ተቃዋሚዎችና ነቃፊዎች በር ሲከፍት፣ ሀልዎተ እግዚአብሔርን ሰዎች እንዲጠራጠሩ ሲያደርግ፣ አያችሁ፣ ቤተ ክርስቲያናችንን ዛሬ የሚነቅፉት አንድም የሚነቅፉት ኦርቶዶክስ ቤተ ክርስቲያን ፍጡርና ፈጣሪን አታውቅም እያሉ ነው። የዚያን ሰውዬ እዚህ ቦታ ላይ መድረክ ላይ ቆሞ የተናገረውን ከሰማችሁ ነቃፊዎቹ የሚናገሩት እውነት ነው። ደግነቱ ግን እሱ ነው መናፍቅ። ኦርቶዶክሳዊት ቤተ ክርስቲያን እንዲህ ብላ አታስተምርም። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ወላዲተ አምላክ አምላክን በድንግልና ምን ያደረገች የወለደች፣ በሐልዮ በነቢብ በገቢር ድንግል የሆነች በአማን ወላዲተ አምላክ የእናት ልመና ፊት አያስመልስ፣ አንገት አያስቀልስ፣ ልጇ ወዳጇ የሚሰማት ጸሎቷ ለእኛ ድጋፍ የሆነን እናት አለችን፣ የመስቀል ፍሬ አለችን። እሷን የሰጠን አምላክ ስሙ ይክበር ይመስገን። የበለዓም ልጆች ሀብተ መርገም የተሰጣቸው አባቶችን ለመርገም ይመጣሉ፣ የማያውቁትን ወዮላቸው አለ። ለምን? ለምን? ቃየል ነፍሰ ገዳዩ ባፈሰሰው ደም ሲቅበዘበዝ ኖሯል። በለዓም ሀብተ መርገም ያለው መልአኩ አትሂድ እያለው አህያይቱ አንደበቷን ከፍታ እየነገረችው ደሞዙ እንዳይቀርበት ሄደ። ደሞዙ እንዳይቀርበት ማንን ለመርገም? እስራኤልን ለመርገም፣ የእግዚአብሔር ሕዝብን ለመርገም።
ደሞዙ እንዳይቀርበት ሄደ። እዛ ሄዶ እግዚአብሔር አንደበቱን ቀየረበት። መራገም አልቻለም። አንደበቱን ቀየረበት። በዚህ ጊዜ ምን እንዳደረገ ታውቃላችሁ? ደሞዙ እንደማይሰጠው ሲያስብ ተንኮል አስተማራቸው። ምን አላቸው? ተንኮሉ እግዚአብሔር ቅዱስ አምላክ ነውና እናንተን በጋብቻ ከነሱ ጋር ከተያያዛችሁ ሕዝቡ ይቀሰፋል፣ መዓት በእግዚአብሔር ሕዝብ ላይ ይወርዳል ብሎ ተንኮል አስተማራቸው ለሞዓባውያን። ቆነጃጅቱን ላከ የሞዓብ ንጉሥ እና እውነትም ቆነጃጅቱን ሲያዩ እስራኤላውያን ማግባት ጀመሩ። የዛን ጊዜ መቅሰፍት በእስራኤል ምድር ላይ ተነሳ። ያን ምክር ማን ነው የመከረው ሲባል በለዓም እንደሆነ ታወቀ። እስራኤላውያን ፈልገው አድነው ይዘውት በሰይፍ ገደሉት። እግዚአብሔር ስጦታ የሰጠው ሰው ነበር። ነገር ግን ያን ስጦታውን የተጠቀመው ለምን ነበር? ለክፋትና ለመርገም ነበር። ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና በቆሬ መቃወም ጠፍተዋል። ሶስተኛው ይሄ ነው። ይሄን ተናግሬ እጨርሳለሁ፣ ሰዓት አልቋል እየተባልኩ ነው። ቆሬ አድመኝነት ነው። የቆሬ መንፈስ ነው። የቆሬን ባለፈው የመጣው ጊዜ ነግሬያችኋለሁ፣ ትዝ ይላችኋል አይደል? ቆሬና ጓደኞቹን አድመኞቹን ምንድን ነው ያደረገው? እሳት አይደል ያቃጠላቸው። ለምን? የአድማ መንፈስ ነበር። ተመልከቱ ሶስቱን ነገር። የመጀመሪያው አንደኛው የነፍሰ ገዳይነት መንፈስ፣ ሁለተኛው የመርገም መንፈስ፣ ሶስተኛው የአድመኝነት መንፈስ። ሙሴን ለመነቅነቅ፣ ሙሴን ከቦታው ለማውጣት የአድመኝነት መንፈስ ነበር። ስለዚህ ወዳጆቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እኔና እናንተ ታዲያ ዛሬ ማንን ነው ማየት ያለብን? ይሁዳ የሚነግረን ሊቀ መላእክት ቅዱስ ሚካኤልን ተከተሉት። የሰማችሁ እሱ ከአንደበቱ ምን የለውም? ስድብ የለውም። ከአንደበቱ ያለው ምንድን ነው? ምስጋና ነው። ከአንደበቱ ያለው ምንድን ነው? ቅድስና ነው። ከአንደበቱ ያለው ምንድን ነው? ውዳሴ ነው። ከአንደበቱ ያለው ምንድን ነው? መስቀሉ ነው። ከአንደበቱ ያለው ምንድን ነው? የእግዚአብሔርን ነገር ይዞ መጥቶ ለእኛ መናገር ነው። አድኗችኋል ማለት ነው። አሁንም ያንን ቃል ያሰማን እሱ። አሁንም በክንፈ ረድኤቱ ይከልለን። ያንን ነው ልንይዘው የሚገባን። በእውነት በዚህ ሰዓት በዚህ ቦታ ላይ ይሄንን የእርግማን መንፈስ፣ የነፍሰ ገዳይነት መንፈስ፣ እንደዚሁም ደግሞ የአድመኝነት መንፈስ እግዚአብሔር ያስወግድልን። በማያውቁት የሚሳደቡትን እግዚአብሔር አንደበታቸውን ይቀይርልን። ያሉበት ይህ ቦታ የተቀደሰ እንደሆነ የከበረ እንደሆነ እንዲያስተውሉ እግዚአብሔር ይርዳቸው። በይሁዳ በሌሎችም ሐዋርያት የተገለጸውን እውነት እግዚአብሔር በልቦናቸው ያብራላቸው። አሜን በሉ። አዎ፣ አንድ ነገር ልንገራችሁ እና እሱን ተናግሬ እጨርሳለሁ። በዚህ ይሄ እግዚአብሔር ይገስጽህ የሚለው ቀላል ነገር አይደለም። ቀላል ጸሎት አይደለም። እግዚአብሔር ይገስጽህ ማለት እግዚአብሔር ፈራጅ ይሁን ማለትም ነው። እና በትንቢተ ዘካርያስ ላይ ምዕራፍ 3 ላይ የሚገርም ነገር እናገኛለን። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ ይላል። ሊቀ መላእክት ሚካኤል ነው። እንደገና እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም፣ እየሰማችሁ ነው። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው ይላል። ዛሬ በእውነት ለቤተ ክርስቲያን ከልጅነት እስከ እውቀት የደከሙትን አባት ብፁዕ አባታችን አቡነ ያዕቆብን ለመክሰስ የተነሳውን በሰይጣን እየተመራ ያለውን እግዚአብሔር ይገስጽህ በሉት። እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን።
መምህራችንን ቃለ ሕይወት ያሰማልን። የሊቀ መላእክት።